ኢትዮጵያና ኤርትራ የህዝብ ለህዝብና ኢኮኖሚያዊ ግንኙነታቸውን ለማጠናከር በተስማሙበት መሰረት ሀገራቱ የአሰብ ወደብን በጥቂት ወራት ውስጥ ለመጠቀም እንቅስቃሴ ጀምረዋል። ከ2 አስርት ዓመታት በፊት አገልግሎት ይሰጥ የነበረው የአሰብ መንገድ በኢትዮጵያ በኩል አሁን ላይ በከፊልም ሆነ ሙሉ ለሙሉ ግንባታ የሚፈልግ ነው። እናም በኢትዮጵያ በኩል መንገዱን ለአገልግሎት ብቁ ለማድረግ እንቅስቃሴ መጀመሩን የመንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ተናግረዋል።
ወደብን በአስቸኳይ ከመጠቀም አኳያ የግድ ቶሎ ማለቅ አለበት። አጠቃላይ ከ142 ኪሎ ሜትር ውስጥ 64 ኪሎ ሜትር በአጭር ጊዜ ውስጥ በ2ና በ3 ወራት ውስጥ አልቆ ዝግጁ የሚሆን ነው። የቀረው ወደ 71 ኪሎ ሜትር ነው። እስከ ቡሬ 131 ነው፣ እስከ ጫፍ ድረስ ነው ያኛው። እና ይሄ ትንሽ የተጎዳ የሚመስል እንትን ነው። ያው በፊት ተቋራጭ የነበረው አቋርጦ ወጥቷል። ስለዚህ ትራንስፖርቱን የሚያግድ ነገር የለውም። Minor maintenance ይፈልጋል። ነገር ግን ልክ እንደዛ እንደ መጀመሪያው section ሁሉ ሙሉ ለሙሉ መንገዱ እንደ አዲስ መሰራት አለበት። ይሄንን በአስቸኳይ እናደርጋለን። ነገር ግን ያሰብነው ወደብ ለመጠቀም ብዙ የሚያግድ ነገር እንዳይኖረው ነው አሁን ጥገናው መሳሪያዎቹ የተንቀሳቀሱ ያያችሁት።
የአሰብ መንገድን ወደ ስራ ለማስገባት እየተከናወነ ያለውን ስራ ያደነቁት የኤርትራው ባህር ትራንስፖርት ባለስልጣን ዋና ዳይሬክተር አቶ መኮንን አበራ ናቸው። አቶ መኮንን አበራ ወደቦችን በጋራ መጠቀም የሁለቱ ሀገራት ህዝቦችን ትስስር የበለጠ ያጎለብታል ይላሉ።
ከሁሉም የግንኙነትን የበለጠ ሊያጠብቅ የሚችለው የወደብ ኦፕሬሽን። እንደምታየው መርከብ ይመጣል፣ መርከበኞች ይመጣሉ፣ መኪና ይመጣል፣ ሹፌሮች ይመጣሉ፣ አስመጪዎች ይመጣሉ፣ ላኪዎች ይመጣሉ፣ የእነሱ አስፈጻሚ የሆኑ የመርከብ ወኪሎች ይመጣሉ፣ ትራንዚተሮች ይመጣሉ። ስለዚህ ህዝብ ለህዝብ ኢኮኖሚም ግንኙነትና ትስስርን እንደ ወደብ አጠቃቀም ያክል ሁለቱንም ሊያጣብቅ የሚችል ነገር የለም። ሁለተኛ ደግሞ የኢትዮጵያ ህዝብ እያደገ ነው፣ ኢኮኖሚ እያደገ ነው። ያንን ተከትሎ ደግሞ import ኣችንና export ኣችን እያደገ ነው። በአንድ ኮሪደር ላይ ብቻ depend ማድረግ መደገፍ እንደ አገር ጠቃሚ አይደለም።
በሱዳን፣ በኬንያ፣ በጅቡቲና ሶማሊያ ወደቦችን በመጠቀም ላይ የምትገኘው ኢትዮጵያ የኤርትራ ወደቦች ተጨማሪ አቅም እንደሚሰጧት ይጠበቃል። እናም ኢትዮጵያ በአሰብ ወደብ የሚገቡና የሚወጡ እቃዎችን የመለየት ስራ ማከናወን መጀመሯን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ አቶ አሮባ መገርሳ ገልጸዋል።
ይሄ ኮሪደር ስራ ሲጀምር በዚህ ኮሪደር ሊስተናገድ የሚችለውን የእቃ መጠን ግምት እና አይነት መለየት ዝግጅት ላይ ነን። Already የመርከብ ስምሪቶችንም ለማውጣት እንደዚሁ ዝግጅት ላይ ነን። የእኛም መርከቦችን ብቻ ሳይሆን እኛ የምንከራያቸው የኢትዮጵያን ጭነቶች የሚያጓጉዙ እንዲሁም የኤርትራን ገቢ ጭነት እና የኤርትራን ወጪ ጭነቶች የሚያጓጉዙ መርከቦችን ከአሁኑ schedule ማድረግ ዝግጅት ስራዎችን ጀምረናል።